የኢትዮጵያ አይዶል ጉዞ ጥበብን ፍለጋ በጎንደር ተካሄደ። በኢትዮጵያ አራቱም ማዕዘናት በ20 ከተሞች የተደበቁ ተሰጥኦዎችን በመፈለግ ላይ የሚገኘው የኢትዮጵያ አይዶል ጉዞ ጥበብን ፍለጋ በታሪካዊቷ ጎንደር ከተማ ተካሂዷል። በአራት የሲቪል ማህበረሰብ ድርጅቶች ላይ የተጣለው እገዳ ተነሳ። በአራት የሲቪል ማህበረሰብ ድርጅቶች ላይ ተጥሎ የነበረው እገዳ መነሳቱን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታውቋል። የሲቪል ማህበረሰብ ድርጅቶች ባለስልጣን በመብቶችና በዲሞክራሲ እድገት ማዕከል፣ በህግ የባለሙያዎች ሰብአዊ መብቶች፣ በኢትዮጵያ ሰብአዊ መብቶች ጉባኤና በኢትዮጵያ የሰብአዊ መብቶች ተሟጋች ማዕከል ላይ እገዳ መጣሉ ይታወቃል። ኢሰመኮ በላከው መግለጫ ከባለስልጣኑና ከታገዱ የሲቪል ማህበረሰብ ድርጅቶች ጋር በተደጋጋሚ ውይይቶችን በማድረግ ለጉዳዩ መፍትሄ ለማስገኘት ሲሰራ መቆየቱን ጠቅሷል። የሲቪል ማህበረሰብ ድርጅቶች ላይ የሚተላለፉ እገዳዎች በሲቪል ምህዳሩና በማህበር የመደራጀት መብቶች ላይ አሉታዊ ተጽዕኖ እንዳይፈጥር ጥንቃቄ ሊደረግ እንደሚገባም አሳስበዋል። በተጨማሪም ኢሰመኮ በድርጅቶች እገዳ ላይ ሰፊ ሰብአዊ መብቶች ምርመራ እያከናወነ ሲሆን የደረሰባቸውን ግኝቶችና ምክረ ሀሳቦች ለሚመለከታቸው አካል ማጋራቱን ነው የገለጸው። ኢሰመኮ ባደረገው ጥረት የሲቪል ማህበረሰብ ድርጅቶች ላይ ተጥሎ የነበረው እገዳ ዛሬ የካቲት 24 ቀን 2017 ጀምሮ መነሳቱን አሳውቋል። በሂደቱ ተባባሪ ለነበሩ የሲቪል ማህበረሰብ ድርጅቶች ባለስልጣናትና ሌሎች የመንግስት አካላት እንዲሁም ለአራቱ የሲቪል ማህበረሰብ ድርጅቶች ምስጋና አቅርበዋል። ለሚከሰቱ ችግሮች ሰብአዊ መብቶች ጥበቃና ሀገራዊ ጥቅምን ለማስቀደም መቀራረብና የመወያየት የመፍታት ልምድ እንዲጎለብት እንደሚገባም አጽንኦት ሰጥተዋል። 129ኛው የአድዋ ድል መታሰቢያ በጎንደር ዩኒቨርሲቲ ተከበረ። 70ኛና 100ኛ ዓመቱን እያከበረ የሚገኘው አንጋፋው ጎንደር ዩኒቨርሲቲ የኢትዮጵያን ቀን በኢትዮጵያዊ ተቋም በሚል መሪ ሀሳብ የካቲት 24 2017 ዓ.ም 129ኛውን የአድዋ ድል እያከበረ ይገኛል። አድዋ ለድህረ አድዋ የትምህርት ልማት ከፍተኛ አስተዋጽኦ ማድረጉን የጎንደር ዩኒቨርሲቲ ፕሬዝዳንት አስራት አጸደወይን ዶክተር የገለጹ ሲሆን በመድረኩ ሶስት ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል። አንጋፋው የታሪክ ተመራማሪ ኢሜሪተስ ፕሮፌሰር ባህሩ ዘውዴ የአድዋ ድልና ፓን አፍሪካኒዝም በሚል ሀሳብ የውይይት መነሻ ጽሑፍ አቅርበዋል። በጽሑፋቸው የአድዋ ድል እና የአጼ ምኒልክ ዝና በመላው ዓለም የናኘ እንደነበር አስታውሰው በድሉ ምክንያትም በአፍሪካ፣ በአሜሪካ፣ በካሪቢያንስ ሀገሮች የነጻነት ትግል ሊፏፏም እንደቻለና የፓን አፍሪካኒዝም ንቅናቄ በኢትዮጵያ በአድዋ በኩል መሰረት እንደጣለች ገልጸዋል። የፕሮፌሰሩ ጽሑፍ ከአድዋ ድል እስከ አፍሪካ አንድነት ድርጅት መቋቋም ድረስ የነበሩ አበይት ታሪካዊ ክስተቶችን ዳስሶ የአድዋን የሚዘክር ዓለም አቀፋዊ ደረጃውን የጠበቀ ግዙፉን የአድዋ ድል ታሪክ ፊልም መስራት እንደሚኖርበት ጠቁመዋል። በውይይቱም ፓን አፍሪካኒዝም ዛሬም ለጥቁር ሕዝቦች ክብርና ሞገስ ብሎም ለአህጉራችን ሁለንተናዊ እድገት ዘብ ሊቆም እንደሚገባ ተነስቷል። ኢትዮጵያዊነት ብዙሃነትን በምህረቱ ሻንቆ ዶክተር የቀረበ ሌላኛው የውይይት ጽሑፍ ነው። በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ዴኤታ የሆኑት ምህረቱ ሻንቆ ዶክተር እንዳሉት ተቃርኖ ወይም ልዩነት ያላቸው ሁለት እና ከዚያም በላይ የሆኑ አካላትን አስማምቶ የሚያኖር ጽንሰ ሀሳብ ሲሆን ይህንን ብዙሃነትን ማስተዳደር እንጂ ማጥፋት ከቶም አይቻልም ብለዋል። የጽሑፍ አቅራቢ ብዙሃነትና ልዩነትንና አንድነትን አብሮ የሚያኖር ቃል ሲሆን ኢትዮጵያዊነትን ደግሞ መገኛ፣ ሕዝብና ስርዓት በተሰኙ ሶስት ቁልፍ ቃላት የሚገልጽ ማንነት ነው ብለዋል። በተጨማሪም እንደ ሀገር የጸናው ብዙሃነታችን እንዲቀጥል የገጠሙን ፈተናዎችን አንስተው መፍትሄያቸውን የጠቆሙ ሲሆን በውይይቱ በርካታ ሀሳቦች ተነስተዋል። በመድረኩ ኢትዮጵያዊነትና ኪነ ጥበብ የተሰኘው ሌላኛው ወረቀት በገዛኸኝ ጸጋው ዶክተር ቀርቧል። ያሚ ሞዴሊንግ ስራዎች አካዳሚ በሶስተኛ ዙር በተለያዩ የሙያ ዘርፎች ያሰለጠናቸውን ባለሙያዎች አስመረቀ። በምረቃ ስነ ስርዓቱ ላይ የተገኙት የጎንደር ባህል ማዕከል ዋና ስራ አስኪያጅ አቶ ወልደአረጋይ ደሌ በምረቃ ፕሮግራሙ ላይ የ120ኛው የአድዋ በዓልና ለምረቃ ፕሮግራሙ ተመራቂዎች የእንኳን ደስ አላችሁ መልእክት አስተላልፈዋል። በበዓሉ ላይ የአድዋ በዓልና ኪነ ጥበብ ስራ ከፍተኛ ቁርኝት እንዳላቸውም ተናግረዋል። አጼ ምኒልክ ገና ከጅምሩ ክተት አዋጅ ያስተላለፉት መንገድ ጥበብን የተሞላበት ነው። ንጉሥ ሕዝቡ ለሀገሩ ቀናኢ መሆኑን ስለተረዱ ሀገር የሚያጠፋ ጠላት መጥቷልና ለሀገር ስትል ዝመት ሲሉ ጥሪ አስተላልፈዋል። የሀገር ሕዝብ ለትዳሩና ለቤተሰብ ያለው ፍቅር በመረዳት ለሚስትህና ለልጆች ስትል ተከተለኝ ሲሉ አዋጅ ሲናገሩ ሃይማኖቱ ወዳጅ ሕዝብ መሆኑን በመረዳታቸው ሃይማኖትን የሚለውጥ ጠላት መጥቷልና ጉልበት ያለህ በጉልበት፣ ጉልበት የሌለ በጸሎት እርዳኝ፣ ወስልተህ የቀረ እንዲሆን ግን በኋላ ትጣላኛለህ ሲሉ ጥሪ አዋጃቸውን አስተላልፈዋል። ሀገር መምራት ቀላል እንዳልሆነ የተረዱት ንጉሱ አመልህን በጉያህ ስንቅህን በአህያ ይዘህ በጥምቀት ነውና የሸዋ ሰው እስከ ጥምቀት እኩሌታ ወሪኢሉ ላይ ከተህ እንገናኝ ብለው በመዝመት የጥቁር ሕዝቦችን ድል የሆነውን አድዋ ድል ማስመዝገብ ችለዋል ብሏል። ጥበበኞች በጥበባቸው፣ ጀግኖች በማጀገን፣ ለሀገራቸው ነጻነት የሚዋደቁ ጀግኖችን በማወደስ ለድል እንዲነሱ የራሷ አሻራ አሳርፋለች ብሏል። የራሷን አሻራ አሳርፋለች ብለዋል። ጥበብ በጦርነት ወቅትም ከማነሳሳት ባሻገር ለሀገር እድገት የራሱን አስተዋጽኦ ያበረክታል ያሉት የማዕከሉ ስራ አስኪያጅ፣ ሞዴሊንግ ለሀገር እድገትና የሀገርን ገጽታ ለመገንባት የራሱ አስተዋጽኦ እያበረከተ ይገኛልም ብለዋል። ለተመራቂና ለተመራቂ ቤተሰቦች እንኳን ደስ አላችሁ መልእክት አስተላልፈዋል። ያም በአዲስ አበባ፣ በሐዋሳ ከተማ፣ በጎንደር ከተማ ቅርንጫፍ ጽሕፈት ቤት ከፍቶ በሞዴሊንግ፣ በቪዲዮ ቀረጻና በዲዛይን ስራዎች ስልጠና እየሰጠ መሆኑንም ገልጿል። በዕለቱ ሞዴሊንግ ተመራቂዎችና ሌሎች የሞዴሊንግ ተቋማት በመድረኩ ላይ ስራቸውን ያቀረቡት ኋላቀርነትን፣ ስግብግብነትን፣ ዘረኝነትን፣ ምቀኝነትንና ባንዳነትን በሀገራችን ይብቃ፣ ለሀገራችን በአንድነት እንቁም የሚል መልእክት አስተላልፈዋል። የአድዋ ድል የተመለከተ የመድረኩ ላይ ቲያትር ቀርቧል። የአድዋ ድልን የተመለከተ በመድረኩ ላይ ቲያትርም ቀርበዋል። በምረቃ ፕሮግራሙ ላይ የ129ኛውን የአድዋ ድል በዓል የሚያወሱ ፉከራዎችና ሽለላና ግጥሞች በፋሲለደስ የኪነ ጥበብ ቡድን ቀርበዋል። በመጨረሻ ተመራቂ እና የመመረቂያ ሪባን የማጥለቅ ስነ ስርዓት በጎንደር ባህል ማዕከል ስራ አስኪያጅ ተከናውኗል።